ቤቴ በዚህ ዓመት ዋንጫ ስለበላ፣ የእግር ኳስ ዋንጫ ስለበላን በጣም ደስ ብሎኛል። ማቴሪያሉም እያንዳንዱ የነበረው የጎንደር ዙሪያ ትምህርት ቤቶች የእግር ኳስ ውድድር በጣም ደስ በሚል ፕሮግራም ነው በአጠቃላይ መሰናዶ ትምህርት ቤት ተካሂዶ የነበረውና በሰላምና በስነ ስርዓት ብዙ ወጣቶች ማፍራት እንደሚቻል አምኜበታለሁ። በጣም ጥሩ ነው።
በምን የሰለጠነው?
እኔ የሰለጠንኩት በቅርጫት
ኳስ ስልጠናው ወደፊት?
ስልጠናው በጣም ቅርጫት ኳስ እንዴት የሚያደርግ ከሌሎች የስፖርት አይነቶች በጣም ከባድ ነው። ለየት ያለ ህግ አለው። 88 ህጎች ነው ያሉት። ህጉ በዛ ስለሚል ብዙ ከባድ ነው፣ ግን ቢሆንም ያንን ሰርቼ ፈትኜ ያ በቂ ነው። 95% አምጥቻለሁ።
አንደኛ ደረጃ ትምህርት ቤት ነው። ስሜ ሙላት ይባላለሁ። ስልጠናው በጣም አሪፍ ነው። በዚህ ቀደም እኔ በእግር ኳስ ዳኝነት ነው የሰለጠንኩኝ። እግር ኳስ ዳኝነት እንትን ቀለል እንደ handball፣ እንደ ቅርጫት ኳስ ከባድ አይደለም፣ ቀላል ነው። Theory ነው። ሁሉንም በ theory ነው የምታገኘው ውጤት በጣም ጥሩ ነው ብዬ ነው የማስብ። እና ይሄን ሊንክ ኢትዮጵያ የሚያደርገው ድጋፍ በዚሁ ከአንደኛ ደረጃ ብቻ ሳይሆን ሁለተኛ ደረጃ ማለት እንደ እንትን ሰው እንዳሉት ትምህርት ቤት ሁለተኛ ደረጃ ትምህርት ቤት እንዳሉት እንደነሱ ድጋፍ እየተሰጠ ወደፊት ቢቀጥል አቋራጭነት የሌለው።
ተስፋ በዛብህ በዞን ስፖርት ተጠሪ ጽሕፈት ቤት የስፖርት አስተባባሪ።
እንደ በዞኑ ድርጅት በእናንተ ዞን ያለው እንቅስቃሴ ምን ይመስላል?
በሰሜን ጎንደር ዞን ሊንክ ኢትዮጵያ ከተቋቋመ 3 ዓመታት ያስቆጠረ ቢሆንም የገጠር ትምህርት ቤቶች ጀምሯል። ግን በዚህ ዓመት በበለጠ ስፋት ከኛ በመነጋገር በስፖርት ዙሪያ መስራት ሲያስቡ ከኛ ጋር ተመካክረን የሚያስፈልጉ የድጋፍ አይነቶች ከነዋጋቸው ከነብዛታቸው የሚያስፈልገው ሰሜን ጎንደር ላይ ቢሰራ የትኛው ተግባር የትኛው ስፖርት ላይ ይቻላል የሚለውን በጋራ ተነጋግረን አራት የስፖርት አይነቶች ኳስ፣ እግር ኳስ፣ ቅርጫት ኳስ እና handball ስልጠናዎችና ውድድሮች ያካሄዳል። ለዚህ የሚያስፈልገው ምንድን ነው? የዳኞች ስልጠና እና ማቴሪያሎች፣ መወዳደሪያ ማቴሪያሎች ለሁሉም አራቱ ስፖርት አይነት ማለት ነው እንደሚያስፈልጋቸው የጋራ ስራ ነው። ፕሮጀክት ተሰርቶ የሚሸጥ ያው ተፈቅዶ በጀቱ ጸድቆ ሲመጣ ማለት ነው። እና አሁን ጥሩ ነው እየተካሄደ ያለው ነገር። ወደ ወጣ ደንቢያ ወረዳ፣ ጎንደር ዙሪያ ወረዳ ማክሰኝት ላይ ትምህርት ቤቶች መግባት ደግሞ በጣም ትልቅ ጠቀሜታ አለው። ምክንያቱም ህጻናት የሚፈለፈሉት፣ ወጣቶች የሚፈለፈሉት ትምህርት ቤት ላይ ነው። ስፖርቱም እዛ ጋር ደግሞ እንዲስፋፋ አሁን እንደ ኢትዮጵያ ቢሆን፣ እንደ ሀገር፣ እንደ አማራ ክልል ቢሆን አሁን ፕሮጀክቶችን ወደ ትምህርት ቤት በማስገባት ስፖርቱን ለማሳደግ ሆስፒታል ነው እየተሰራ። ስለዚህ ሊንክ ኢትዮጵያ ከስፖርት ጽሕፈት ቤት ብቻ ሳይሆን፣ ትምህርት ብቻ ሳይሆን ከስፖርት ጽሕፈት ቤት ጋርም ጭምር ተሳስሮ ስፖርቱን ለማሳደግ እየሰራ ነው ማለት ይቻላል።
እንደ ወደፊት ጅማሬ ተደርጓል። ወደፊት የሚንቀሳቀሰው?
አዎ፣ ወደ የተጀመረው ሰባት ትምህርት ቤት ላይ ቢሆንም ወደ 28 ልጆች በዳኝነት ስራ ሰልጥነዋል። በአራት የስፖርት አይነት የመጣው ማቴሪያልም ቀላል የሚባል አይደለም። ስለዚህ የተጀመረው ነገር በጣም ጥሩ ነው። በአንድ ጊዜ ሰባት ትምህርት ቤት በጣም ሰፊ ነው፣ ከባድ ነው። በሚቀጥለው ዓመት 28 ትምህርት ቤት ላይ እቅድ ያላቸው ይመስለኛል። ከዚህም በላይ ይሰፋል። ከዚህ በላይ ሊሰፋ ይችላል የሚል አመኔታ አለና ጅምሩ በጣም ጥሩ ነው። ዞኑ እንደ ዞን ለመቀጠል ይህንን already ከሊንክ ኢትዮጵያ ብቻ ጋር ባይሆንም በዞኑ ስፖርት ምክር ቤት በዚህ ዓመት 67 ፕሮጀክት ለመክፈት በተለያዩ ወረዳዎች ትምህርት ቤት ውስጥ ለማስገባት አቅደን ነበር። ግን ወደ 85፣ አሁን 85 ፕሮጀክቶች በ22፣ በ20 ወረዳ፣ በሁለት ከተማ አስተዳደር ትምህርት ቤት ውስጥ እንዲገቡ already ፕሮጀክቱ ምልመላው አልቆ አሰልጣኞች ተመልምለው ሰልጥነው ክልሉ ድጋፍ አድርጎልን፣ የክልሉ ስፖርት ኮሚሽን ድጋፍ አድርጎ ሰልጥነው አሰልጣኞቹ መጥተው በየትምህርት ቤቶች እያሰለጠኑ አሁን የትጥቅ፣ የአሰልጣኞች ትጥቅና የማሰልጠኛ ማቴሪያል ኳስ፣ መረብ ምናምን የመሳሰሉት ነገሮች የግዥ ሂደት ላይ ነው ያለው። እሱ እንዳለ ደግሞ ልክ እንደ ሊንክ ኢትዮጵያ እኛም ለፕሮጀክቶቹ ድጋፍ እናደርጋለን ማለት ነው። የዞኑ ስፖርት ምክር ቤትና የክልሉ ስፖርት ምክር ቤት ወደ 67 ፕሮጀክት አሰልጣኞቹ ሙሉ ትጥቅ ክልሉ ይችላል። ከዛ ውጭ ያሉትን ደግሞ አስራ ምናምኖቹ ትጥቁ ዞኑና የሁሉም ፕሮጀክቶች ደግሞ የማሰልጠኛ ማቴሪያል የዞኑ ስፖርት almost ወደ 148 ሺህ ብር በዚህ መንገድ አስተናግደናል።
Yeah, I mean, I'm a Link Ethiopia staff in London office, and my ex-sponsor.
about sporting ambitions of Ethiopians, and we talked to our schools, and many of them, they wanted to nurture their talent. So that's how the project started. And we put together a proposal looking at what were the needs of different schools, who were the children who had interest in actually getting training in different sport vocations. So we put together a proposal which included sports facilities, which included training to the students, and then we applied to Hildon Trust for more funding. So, I mean, I was responsible to put together the funding proposal in England. So we worked together here in Ethiopia, but then the project proposal was submitted in Hildon Trust in England. So that's how my involvement started in this project. Continue to support sporting ambitions of Ethiopian students. And what is happening is this year we are supporting 7 schools in Gondar. Next year, because we have another office in Bishoftu, we will be doing similar things in Bishoftu next year. We are hoping the Hildon Trust, the Hildon Charitable Trust, will continue to support us. We have got a relationship with them, so hopefully we can make this program bigger and more than 7 schools be able to participate in our program in the future. So that's the plan.
Did you get the zonal participation in the organization?
Sorry?
Did you get the zonal participation?
Zonal participation, we have been, Ethiopia has been working with the zones and the woreda levels as well, and we kept them involved, we consulted them, and they were very helpful in terms of providing us advice and support throughout the project. So that's how we got them interested. And I think Link Ethiopia's objectives and the zonal administration's objectives are similar. It's to improve the quality of education in Ethiopia. So that's how we got the involvement of zonal administration. Thank you very much.
ድርጅቱም ለአመት ዓመታት በኃላፊነት ቆይቻለሁ።
እሺ አቶ ብርሃን፣ እንግዲህ ከተከታታይ ጀማሪ በስፖርት ዙሪያ የራሱ ድርጅት ከፍተኛ አስተዋጽኦ እያበረከተ ነው። ይህን ዛሬ ችለናል። እንደ በስፖርት አንጻር ያነሳሳሽ ነገር ምንድን ነው?
አዎ፣ ይህን እንድናደርግ ያነሳሳ አንደኛ ስፖርት የመደበኛ ትምህርት አንዱ አካል ነው፣ ራሱ አካል ነው። እንደ ትምህርት ይሰጣል። ግን እንደ መደበኛ ትምህርት ቢሰጥም ሀገራችን የእግር ኳስ ጉዳይ፣ የስፖርት ጉዳይ አሳሳቢ ነው። ማንንም ኢትዮጵያዊ፣ ማንንም ወጣት የሚያሳስብ ነው። ስለዚህ አሁን ያለውን የስፖርት እንቅስቃሴ ድክመት ለማሻሻል መሰረቱ ትምህርት ቤት ነው እኛ የምናምነው። ከትምህርት ቤት ያሉት ወጣቶች ከልጅነታቸው ጀምሮ ማንኛውም ቁሳቁስ ተሟልቶላቸው በስፖርት የተኮተኮቱ ካደጉ ነገ በአካባቢያቸው፣ በወረዳቸው፣ በዞናቸው ብሎ በሀገር አቀፍ ደረጃ አገሪቱን ሊወክሉ የሚችሉ ወጣቶች ይወጣሉ ብለን በማለት ነው። እና እርግጥ እኛ ዋናው ስራችን በትምህርት ላይ ድጋፍ መስጠት ነው እና ስፖርትንም እንደ አንድ የትምህርት ዘርፍ አድርገን ስለምንሰራ።
እንደ ድርጅት እንደ ድርጅት ኃላፊነት በዚህ ጀምሯል። ሌሎች ሰዎች ክልሎች ጎጃም፣ ክልሎች እናንተ ድርጅት ወደፊት
አዎ፣ የዚህ አይነት
ተደራሽነቱ
ተሳታፊ ለመሆን ትምህርት ቤቱ link መሆን አለበት፣ እኛ መታቀፍ አለበት።
ያደረጉት ጥረት አለ በዛ
አለ። አሁን ስንነሳ ጎንደር ከተማ ነው የጀመረው ብለን ብያለሁ ቅድም። አሁን 80 link schools አሉ በኢትዮጵያ ውስጥ። የምንሰራው በሶስት ክልሎች ነው። በአማራ ክልል እንሰራለን፣ በአዲስ አበባ እንሰራለን፣ በኦሮሚያ ክልል፣ በሶስት ክልሎች ነው የምንሰራው። ከሶስት ክልሎች ደግሞ በተለይ በአማራ ክልል በሰሜን ጎንደር፣ በደቡብ ጎንደርና በባህር ዳር ልዩ ዞን ነው የምንሰራው አሁን ለጊዜው። ነገር ግን አሁን ድርጅቱ እየጠናከረ በሚሄድበት ሰዓት እነዚህም ብቻ ሳይሆን በ5ቱ ዓመት እቅዳችን የ link ትምህርት ቤቶችን ቁጥር ወደ 260 ከፍ ለማድረግ እቅድ ያለው በቀጣይ። ስለዚህ በዚህ የሚወሰን ሳይሆን ሌሎች ትምህርት ቤቶችንም link እያደረግን የዚህ ፕሮግራም ተሳታፊ እንዲሆኑ እናደርጋለን። በቅድም ያለው ጉዳይ
ዞኑ
ቅድም እንደገለጽኩት እኛም ራሳችን ተቀራርበን አንሰራም። እኛም አልታወቅንም ነበር። ስራ እንሰራለን፣ ግን ተቀራርበን የመስራት እድል አልነበረንም። ስለዚህ አሁን ተባበሩናል አልተባበሩን ብሎ ማለት ያስቸግረኛል። ዛሬ ግን ስራችን አስተዋውቀናል። ውጤቱን አይተውታል። ትብብር እንደሚያስፈልገን በመድረክ ገልጸናል። ከእንግዲህ በኋላ ተባብረን ስለምንሰራ የነበሩብን ችግሮች